ሁሌ የዓመቱ መጀመሪያ ላይ ብዙ እቅዶችን እናወጣለን። የዓመቱ መጨረሻ ላይ ግን አንድም እቅድ ሳናሳካው ያልፋል። በዚህ ዓመት ምን ሰራን? አሁን ራሳችንን እንድንወቅስ ሳይሆን ያለፈውን ዓመት ይቅር ብለን አዲሱን ዓመት በአዲስ ማንነት እንድንቀበል ነው። በዚህ ቪዲዮ ላይ እንዴት አዲስ ማንነት እንገነባለን፣ እነዚህን ወሳኝ ነገሮች ብቻ በማስተካከል ማንነታችንን እስከ ወዲያኛው ማስተካከል እንችላለን። ሰላም፣ እንዴት ናችሁ? ዮሐንስ እባላለሁ። እዚህ ዩቲዩብ ላይ ቁም ነገር አዘል ቪዲዮዎች ለማየት የምትመጡ ከሆነ ይህም ቻናል ስለሚያስፈልጋችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ወደ ቪዲዮ የመጀመሪያው ልማዳችንን ማስተካከል አለብን። አብዛኛው የልማዱ እስረኛ ነው። የሚያደርገውን ነገር አስቦ ሳይሆን በልማዱ አማካኝነት ነው እያደረገ ያለው። ስለዚህ እንዴት ነው ልማዳችንን ተቆጣጥረን የምንፈልገውን ነገር ማድረግ ያለብን? እንዴት ነው እስከ መጥፎ ልማድ የምንላቀቅ የሚለውን እናያለን በዝርዝር። መጀመሪያ ምን አይነት ልማዶች ናቸው ወይም ምን አይነት መጥፎ ልማዶች ናቸው ወደኋላ እያስቀሩኝ ያሉት የሚለውን ነገር ራሳችንን መፈተሽ ይገባናል። ከዛ እነዛን ልማዶች እንዴት ነው የምናልፈው፣ እንዴት ነው የምንጋፈጠው ብለን መፍትሄዎችን ማስቀመጥ ይኖርብናል። ለምሳሌ በጠዋት ያለመነሳት ልማድ ካለን እንዴት ነው ይህንን ነገር ልናስተካክል የምንችለው የሚለውን ነገር ከስር መሰረቱ እናየዋለን። በጠዋት ለምንድን ነው የማልነሳው ብለን ራሳችንን ማየት ይኖርብናል። ራሳችንን በምንፈትሽበት ወቅት በጠዋት እንዳንነሳ እንቅፋት የሆኑብን ነገሮች ምንድን ናቸው? አምሽተን መተኛታችን ነው ወይስ ሌሊት እንቅልፍ አይወስደንም ወይስ social media እያየን ነው የምናመሸው የሚሉትን ነገሮች መፈተሽ ይገባናል። ከዛ እነዚህን ከፈተሽን በኋላ ማስተካከል ያለብንን ነገር ማስተካከል። ጠዋት እንዳንነሳ እንቅፋት የሆነብን ነገር ምንድን ነው? አምሽተን በመተኛታችን ነው። ስለዚህ አምሽተን የምንተኛውን ነገር ማስተካከል ይገባናል ማለት ነው። እሱን ስናስተካከል ጠዋት የመነሳት እድላችን ይጨምራል። ከዛ በኋላ ጠዋት ላይ ደግሞ ይጫጫናናል። Or ጠዋት ላይ ቶሎ መንቃት አንችልም የምንል ከሆነ alarm ሞልተን መነሳት፣ alarm ኡን ደግሞ የምናጠፋው አይነት ከሆነ alarm ኡን ደግሞ ማራቅ። ለእያንዳንዱ ነገሮች፣ ለእያንዳንዱ መጥፎ ልማዶቻችን መፍትሄ ማበጀት ይኖርብናል ማለት ነው። አንድ ሰው ራሱን መቀየር እፈልጋለሁ የሚል ሰው ከሆነ መጀመሪያ ከልማዱ ነው መነሳት ያለበት። ልማድን በምታስተካከልበት ወቅት መላው ነገር ይስተካከላል። ልማድህ ነው። አንተ የልማድ ጥገኛ እስከሆንክ ድረስ ልማድን ማስተካከል ይገባል። ልማድ ትክክለኛና ጥሩ ጥሩ ልማዶች ካሉ ጥሩ ነገሮችን ስታደርግ ነው የምትውለው። ስለዚህ ልማድን ማስተካከል ይገባሃል። ስለዚህ እነዛ መጥፎ ልማዶቻችንን ዘርዝረን ካወቅን በኋላ አዲስ ልማድ ለመገንባት እነዚህ ነገሮች መከተል ይገባናል። የመጀመሪያው ግልጽ ማድረግ ነው። ያንን አዲስ የምንገነባውን ልማድ ግልጽ ማድረግ ይገባናል። ግልጽ ማድረግ ስንል ለምሳሌ ምን ማድረግ ነው የምትፈልገው? መጽሐፍ ማንበብ ከሆነ ግልጽ ማድረግ፣ በቀን እንደዚህ አይነት መጽሐፍ አነባለሁ፣ እንደዚህ አይነት ቦታ አነባለሁ፣ ግልጽ አደረገው። በዛ ከዚህ ሰዓት እስከዚህ ሰዓት አነባለሁ ብሎ እያንዳንዱ ነገር ግልጽ አደረገው ማለት ነው። ይህ ነው ግልጽ ማድረግ ማለት። የሚፈልገውን ነገር በግልጽና በእያንዳንዱ ነገር በመዘርዘር ስላስቀመጠው ግልጽ አደረገው ማለት ነው። ሁለተኛው ደግሞ ሳቢ ማድረግ አለበት። ማንበብን እንዲወደውና ነገም ተነገ ወዲያም ሁሌ እንዲደጋግመው ሳቢ ማድረግ አለበት። መጽሐፉን የተለየ ቦታ በማስቀመጥ፣ በሚያነብበት ወቅት ሻይ ቡና በመጠጣት፣ እነዚህን ነገሮች በሚያደርግበት ጊዜ አእምሯችን ያንን ነገር ደስ እያለው ነው የሚያደርገው። ስለዚህ በምናነብበት ወቅት ሳቢ ማድረግ ይገባናል። ሳቢ ማድረግ ስንል ለምሳሌ መጽሐፍ በሚያነብበት ወቅት ጥሩ ቦታዎች ላይ በመቀመጥ፣ የሚቆረቁር ወንበር ላይ ተቀምጦ ቢያነብ ይሄ ነገር ሳቢ ነው ወይም ነገ እንዲያነበው ይገፋፋዋል? አይገፋፉም አይደለ? ጥሩ ወንበር ላይ መቀመጥ፣ ቡና ወይም ሻይ እየጠጣ ያንን ነገር ቢያደርገው ይሄ ነገር ሳቢ ይሆናል፣ ነገም እንዲደግመው ያበረታተዋል ማለት ነው። ስለዚህ ያንን የምናደርገውን ነገር ሳቢ ማድረግ አለብን። ሌላው ደግሞ ቀላል ማድረግ ነው። ቀላል ማድረግ ስንል የምናደርገውን ነገር ቀለል አድርገን መጀመር። በአንዴው 100 ገጽ ማንበብ የለብንም። በአንዴው 50 ገጽ ማንበብ የለብንም። አቅማችን እንደፈቀደው ገና አዲስ ልማድ ነው እየገነባን ያለ ነው አይደለም። አዲስ ልማድ እስከሆነ ድረስ አንዱን ነገር ከፋፍለን ማድረግ ይኖርብናል። በአንዴው 100 ገጽ አነባለሁ ከሚል መጀመሪያ 10 ገጽ፣ አንድ ገጽ እያለ ነው እያሳደገ መሄድ ያለብን። ምግብስ ቢሰጥ በአንዴ ሁሉንም በልተህ ትጨርሰዋለህ? አትጨርሰውም አይደለም። መጀመሪያ አንድ፣ ሁለት፣ ሶስት እያልክ እየጎረስክ ነው አይደል? ስለዚህ መጽሐፍም እንደዛ ነው። አእምሯችንም ሊቀበልና ሊይዘው የሚችለው አነስ አነስ እያደረገን በምንሰጠው ጊዜ ነው። ስለዚህ አፍ የሚጎርሰውን እጅ እንደሚመጥነው ሁሉ አንተም ጭንቅላት የሚቀበለውን መጥነህ ለክተህና ቀለል አድርገህ መስጠት አለብህ ማለት ነው። ሌላው ደግሞ ምን አይነት አዲስ ልማድ መገንባት አለብህ ሲባል መጀመሪያ የጸሎት ልማድ ያስፈልግሃል። የጸሎት ልማድ በጣም ወሳኝና አስፈላጊ ነገር ነው። Basic ከምንላቸው ነገሮች አንዱ ጸሎት ነው። ጸሎት ብዙ ችግሮቻችን ይፈታሉ። ማድረግ የማንችላቸውን ነገሮች ሁላ እናደርጋለን። የጸሎት ልማድ አንደኛው መገንባት ያለብን ነው። ሌላው ደግሞ ማመስገን፣ አመስጋኝ መሆን። ጸሎት ላይም አመስጋኝ መሆን ያስፈልጋል። ፈጣሪያችንን ማመስገን ይገባናል። ስለዚህ አመስጋኝ የመሆን ልማድም መገንባት ያስፈልገናል። አንዳንድ ሰዎችም የሆነ ነገር ከተደረገልን በኋላ ማመስገን፣ አመሰግናለሁ ይሄን ስላደረክልኝ፣ አመሰግናለሁ እንዲህ ስላደረክልኝ ብሎ ለእያንዳንዱ ነገር አመስጋኝ መሆን። ሌላው ደግሞ ንባብ ነው። ንባብ በጣም አስፈላጊ ከሆኑ ነገሮች ውስጥ አንዱ ነው። ጥሩ ተናጋሪ እንድንሆን፣ አስተዋይ እንድንሆን፣ በየትኛውም ቦታ የተረጋጋ ሰው እንድንሆን ንባብ በጣም አስፈላጊ ነው። አንባቢ ሰዎች የተረጋጉ ናቸው። ተናግሮ የማሳመን ችሎታ አላቸው። ስለዚህ በየትኛውም ሁኔታ ውስጥ በቀን አንድም ሆነች ሁለት ገጽ እያነበብን ማሳለፍ ይገባናል። አንባቢነት በጣም አስፈላጊ ነገር ነው። ሌላው ደግሞ ስፖርት የመስራት ልማድ። ለጭንቅላታችን አነበብን አይደል? ለሰውነታችን ደግሞ ስፖርት መስራት ያስፈልገናል። ስፖርት በምንሰራበት ጊዜ ሰውነታችን በ endorphin እና serotonin በሚባሉ ኬሚካሎች ይሞላሉ። እነዛ ኬሚካሎች ደግሞ ከጭንቀት፣ ከሀዘን፣ ካላስፈላጊ ነገሮች እንድንወጣ ያደርጉናል። ስፖርት የሚሰራ ሰው በራስ የመተማመን ችሎታው ከፍተኛ ነው። ስለዚህ በራስ መተማመናችንም ለመገንባት፣ አስተዋይ እንድንሆን፣ የተረጋጋ እንድንሆን፣ በየትኛውም ቦታ የተረጋጋን ጥሩ ማንነት እንዲኖረን ልማዳችንን ማስተካከል፣ እነዚህን ነገሮችን አካተን የተሻለ ልማድ መገንባት እንችላለን ማለት ነው። ሌላው ደግሞ ሁለተኛ ያደረግኩላችሁ አስተሳሰብን ማስተካከል። አስተሳሰብ ሲስተካከል መላው ነገር ነው የሚስተካከለው። አንተ የአስተሳሰብህ ውጤት ነህ፣ ወይም አንተ የምትመለከትበት መነጽር ውጤት ነህ። በቀይ መነጽር እየተመለከትክ ሌላ ነገር ልታይ አትችልም አይደለ? ሁሉም ነገር ቀይ ሆኖ ነው የሚታይ። የምትበላው ምግብ፣ የለበስከው ልብስ፣ ሁሉ ነገር ቀይ ሆኖ ነው። ስለዚህ አመለካከትህ ወሳኝነት እስካለው ድረስ አመለካከትህን ማስተካከል አስፈላጊ ነው ማለት ነው። አመለካከታችን ምን አይነት አመለካከት ነው? Negative አመለካከት ነው ያለን ወይስ positive? ጥሩ አመለካከት ነው ያለን ወይስ መጥፎ አመለካከት? መጥፎ አመለካከት ካለን ወደ ጥሩ አመለካከት ማስተካከል ይገባናል። ሌላው ደግሞ መረዳትና ማወቅ ያለብን ነገር ለራሳችን የምንናገረውም ነገር አመለካከታችንን ይፈጥሯል። ለምሳሌ አንተ አልችልም የሚል አመለካከት ካለ በየትኛውም ቦታ እንደማትችል ነው የሚሰማ። ምንም ነገር እንደማትችል፣ ምንም ነገር እንደማታውቅ፣ ምንም ነገር እንደማይሆንልህ ነው የሚሰማ። ስለዚህ ለራስም የምትናገረው ነገር ለአመለካከት ወሳኝነት እስካለው ድረስ አመለካከትን ማስተካከል የምትፈልግ ከሆነ ለራስ የምትናገረውንም ነገር ማስተካከል ይገባሃል ማለት ነው። ሌላው ደግሞ አመለካከት ስንል ሁለት አይነት አመለካከቶች አሉ፣ fixed እና growth የሚባሉ። Fixed mindset የሚባሉት ሰዎች ምን አይነት መሰላችሁ? ለነገሮች ቀና አመለካከት የላቸውም። የሆነ ነገር ሲሆን አይሆንም፣ ይሄ ነገር ሊጎዳኝ ነው፣ ይሄ ነገር እንዲህ ነው፣ ብቻ ያንን ነገር የሚያስቡት በመጥፎ ጎኑ ብቻ ነው። ሌላው ደግሞ growth mindset ያላቸው ናቸው። Growth mindset ያላቸው ይሄ ነገር opportunity ይዞልኝ ነው የመጣው፣ ይሄ ነገር ጥሩ እድል ይዞ ነው የመጣው፣ ከዚህ ነገር እኔ ምንድን ነው የምጠቀመው፣ ከዚህ ነገር ምን አገኛለሁ ብለው የሚያስቡ ናቸው። ለምሳሌ በኮቪድ-19 ጊዜ fixed እና growth mindset የነበራቸው ሰዎች ነበሩ። Fixed mindset የነበራቸው ወይኔ ያ ነገር ሊገለን ነው፣ ሊያጠፋን ነው፣ በቃ ዛሬ ሞትን፣ ዛሬ እንደዚህ ሆነን ብለው ያሰቡና የተጨነቁ ናቸው። ይህን ነገር ማንም አልተጨነቀም ማለታችን ሳይሆን በብዛት የተጨነቁ ነው። ግን ሌሎቹ ደግሞ growth mindset የነበራቸው ያንን አጋጣሚ ወደ ቢዝነስ ቀይረውታል። ብዙ ቢዝነሶች ተመስርተዋል። ብዙ content creator ኦች ራሱ በዛን ጊዜ ተፈጥረዋል አደለ? ስለዚህ ያንን ነገር ወደ opportunity ቀይረውታል። Content creator ኦች ስንል ለምሳሌ ብዙ influencer ኦች፣ አሁን ላይ የምናውቃቸው influencer ኦች አሉት በኮቪድ-19 ጊዜ የጀመሩ ናቸው። በዛን ጊዜ ማክስ የሸጡ አሉ፣ ሳኒታይዘርን የሸጡ አሉ፣ የእጅ መታጠቢያ ማሽኖችን የሸጡ አሉ። ግን fixed mindset የነበራቸው በቃ ካሁን ካሁን ሞትን፣ ካሁን ካሁን እንደዚህ ሆነን፣ ካሁን ካሁን እንደዚህ አለን እያሉ እየተጨነቁ ነበር። ግን በዛ ጊዜ ማንም ያልተጨነቀ የለም። ያንን ጭንቀት ግን ወደ opportunity ቀይረውታል። ምን growth mindset የነበራቸው። Fixed ግን የነበራቸው ያንን ነገር ምንም ሳይቀይሩ በራቸውን ዘግተው ነበር ቁጭ ያሉት። ስለዚህ ነገሮችን ወደ opportunity መቀየር፣ አስተሳሰባችንን በምናስተካክልበት ጊዜ ብዙ ነገር ነው የሚስተካከለው፣ ብዙ ነገራችን ይስተካከላል ማለት ነው። ሶስተኛው ደግሞ አላማ ማስቀመጥ ነው። አላማ ከሌለ ማንም በፈለገበት መንገድ ሊመራ ሊወስድህ ይችላል። ስለዚህ አላማ ማስቀመጥ ይገባል። አላማ ደግሞ የሌለው ሰው መሪ እንደሌለው መኪና ነው። ማንም በፈለገበት እየተነሳ ና ወደዚህ እንሂድ፣ ና እንደዚህ እናድርግ፣ ና እንትን እንበል ይለዋል። ለምሳሌ አላማ በሚኖርህ ጊዜ ያንን አላማ ማሳካት ይኖርብሃል አይደለ? እያንዳንዱ ጥረቶች ያስፈልጓል። በቀን ተቀን የምታደርገው ነገሮች ናቸው አይደል? ወደ አላማ ሊያደርሱ የሚችሉት። ና ከጓደኛ ጋር ና እንደዚህ አይነት ቦታዎች እንሂድ፣ ና እንደዚህ እናደርግ በሚልህ ወቅት አታደርገውም ማለት ነው፣ አላማ በሚኖርህ ጊዜ። አላማ ግን ከሌለህ ና ልብስ አጋዛኝ፣ ሄደህ ታጋዛለህ። ና እንደዚህ ቦታ ትሄዳለህ፣ ና እንደዚህ እናደርግ፣ በየትኛውንም ነገር ታደርጋለህ። ምክንያቱም አላማ የለህም። አንተ አላማ ስለሌለ የሰውን አላማ ማሳኪያ ትሆናለህ። ለምሳሌ ከጓደኛ ጋር ልብስ ልታጋዛ ሄድክ። ልብስ መግዛት የጓደኛህ አላማ ነው አይደለ? አንተ ግን አላማ ስለሌለ የእሱን አላማ ለማሳካት ሄድክ። እንደዚህ አታድርጉ እያልኩኝ ሳይሆን ለራሳችንም አላማ ያስፈልገናል።
የምናደርገውና ልናሳካው የምንፈልገው ነገር ያስፈልገናል። በቀን ተቀን ደግሞ እቅዶችን ማውጣት ይገባናል። አንድን ዓላማ ለማሳካት የ5 ዓመት ዓላማ፣ የ10 ዓመት ዓላማ ካለው አንድ ሰው ያንን ዓላማ ለማሳካት የቀን ተቀን እቅዶች ያስፈልጉታል። እነዚህን ነገሮች ሲያደርግ ነው ሊያሳካ የሚችለው። ለምሳሌ አንድ ሰው ትምህርቱን መጨረስ የሚፈልግ ከሆነ በቀን ተቀን የሚያደርገው፣ በቀን ተቀን የሚገባው class ነው አይደለ? የዛሬ 5 ዓመት፣ የዛሬ 4 ዓመት ትምህርቱን እንዲጨርስ የሚያደርገው። ስለዚህ አንተም ዛሬ ላይ የምታደርጋት እያንዳንዷ ነገር ናት አቅማ ነገ ላይ የምትከፍልህ፣ ነገ ትልቁን ዓላማ ልታሳካ የምትችለው። ጠብታዋ ናት ተጠራቅማ አይደለ አንድ ብርጭቆ የምትሞላው። ስለዚህ አንተም የምታደርገው እያንዳንዷ ጠብታ፣ የምታደርገው እያንዳንዷ ነገር ናት አንተ ዓላማ እንድታሳካ ሊያግዝህ ሊረዳህ የሚችለው። የዘራኸውን ነው የምታጭደው። ለምሳሌ ዓላማህ እንዲሳካ የምትዘራ ከሆነ ዓላማ ይሳካል። ዓላማህ እንዳይሳካ እንቅፋቶችን፣ አረሞች የምታበዛ ግን ከሆነ ዓላማህ የመሳካት እድሉ ዝቅተኛ ይሆናል ማለት ነው። ስለዚህ ጥሩ ማንነት፣ ጥሩ አስተሳሰብ እንዲኖርህ ሌላው ዓላማ ማስቀመጥ ይኖርብሃል። ከዓላማህ ስር ደግሞ የቀን ተቀን ተግባሮችን ፕላን አድርገህ ማታ ላይ ደግሞ እነዛን ነገሮች መገምገም ያስፈልጋል። 10 ገጽ መጽሐፍ አነባለሁ፣ ዛሬ ላይ ስፖርት እሰራለሁ ብለህ ካስቀመጥክ እነዛን ነገር ደግሞ ማታ ላይ መገምገም፣ ዛሬ እንዴት ነው አንብቤያለሁ፣ ዛሬ እንዴት ነው ስፖርት ሰርቻለሁ፣ ዛሬ እንዴት ነው ያቀድኩትን አድርጌያለሁ ብለን ራሳችንን መገምገም ያስፈልገናል። ስለዚህ እያንዳንዱን ነገር ለማድረግ ወደኋላ ሳትል ያንን ነገር ማድረግ ይገባሃል ማለት ነው። አራተኛ ያደረግኩላችሁ ደግሞ social media ነው። ለአብዛኞቹ የስኬት ምንጭ፣ ለአብዛኞቹ ደግሞ ወደኋላ የመቅረት ምክንያት እየሆነ ካለ ነገር አንዱ social media ነው። Social media ን በአግባቡ የማንጠቀምበት ከሆነ የሚያጠፋን ነገር ነው። Social media ን ለምንፈልገው ዓላማ የማንጠቀም ከሆነ ወደኋላ ያስቀረናል። ለድብርት፣ ለጭንቀት፣ ላላስፈላጊ ነገሮችም ይዳርገናል። በ2011 በተጠና ጥናት 35% የሚሆኑት social media ን የሚጠቀሙት ወጣቶች ናቸው። ይሄው ጥናት ዳግመኛ በፈረንጆቹ አቆጣጠር በ2024 ተጠንቶ 85% የሚሆኑት የሚጠቀሙት ወጣቶች ናቸው። እነዚህ ውስጥም 20% የሚሆኑት social media ን ለስራ ይጠቀሙበታል። ስራ ስንል content creator ኦች ለቢዝነሳቸው ለሚያስፈልጋቸው ነገር ይጠቀሙታል። ከነዛ ውስጥ ግን 65% የሚሆኑት social media ለመዝናናት ይጠቀሙበታል። ከነዛ ውስጥም ከ65%ቱ 35% የሚሆኑት በ social media ሱስ ተይዘዋል። የ social media ሱስ ራሳችንን ለድብርት፣ ላላስፈላጊ ነገሮች፣ ላላስፈላጊ ፉክክሮች፣ ብቻ ራሳችንን ጥሩ መንገድ ላይ እንዳናገኘው ከሚያደርገን ነገር አንዱ የ social media ሱስ ነው። Social media እንደሚጠቅመው ሁሉ ጉዳቱም ከፍተኛ ነው። በአግባቡ ማንጠቀመው ከሆነ ራሳችንን አዙሮ ይጎዳናል። ስለዚህ social media ን በአግባቡ መጠቀም አስፈላጊ ከሆኑ ነገሮች አንዱ ነው። Social media ላይ እኮ ትምህርት እናገኛለን። Social media ላይ የፈለግነውን ነገር እኮ እናገኛለን። ግን ያንን social media እንዴት ነው የምንጠቀመው፣ social media ላይ ያለን አጠቃቀም እንዴት ነው የሚለውን ነገር ነው መቅረፍና ማስተካከል ያለብን። ለምሳሌ እነዚህ productive በሆኑ ሰዓቶች ላይ social media ን ባንጠቀም የተሻለ ነው። ከእንቅልፋችን እንደተነሳን social media አለመጠቀም። ከእንቅልፋችን ተነስተን social media በምንጠቀምበት ወቅት ምን አይነት ስሜት ነው ተሰምቶን የምንውለው? በጣም የሚረብሽ ስሜት ነው አይደለ? ቀኑ ያነጫንጨናል። ብቻ ጥሩ ጥሩ ነገሮች አይታዩንም። መጥፎ መጥፎ ነገሮች ናቸው የሚታዩት። ምንም ጥሩ ነገር ጠዋት ላይ በ social media ብታይ ራሱ። ስለዚህ social media ን ጠዋት ላይ ባለመጠቀም፣ ማታም ላይ ከመተኛታችን በፊት social media ባንጠቀም የተሻለ ነው። ምክንያቱም ጭንቅላታችን ያየውን ነገር ነው ሲያብሰለስል የሚያድረው or ሲያስብ የሚያድረው ያየውን ነገር ነው። ማታ ላይ ያየውን ነገር ከመተኛታችን 1 ሰዓት 2 ሰዓት በፊት ነው social media ን አይተን መጨረስ ያለብን። ከዛ በኋላ ግን የምናየው ነገር ሰላምም አይሰጠንም። ጠዋት ላይ ራሱ እንዲረብሸን ያደርገናል። ስለዚህ social media ን በአግባቡና በምንፈልገው መንገድ መጠቀም ይኖርብናል። Social media አንተ ግዛው እንጂ እሱ እንዲገዛህ አታድርገው። አንተ የበላይ ሁን እንጂ እሱ የበላይ እንዲሆን አታድርገው። እዚህ በዚህ ቪዲዮ ላይ መጨመር አለበት የምትሉትን በ comment አስቀምጡልኝ። ቪዲዮ አስተማሪ ሆኖ ካገኛችሁትም subscribe በማድረግ ቤተሰብ መሆን ትችላላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ። አመሰግናለሁ።